ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ቅዳሜ ሚያዝያ 6 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዕለቱ መረጃ ጥንቅራችን ትኩረት ይሆናሉ። በዛሬው ጥንቅራችን የተመረጡ አበይት ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። በወልቃይትና በራያ እስከ ሰኔ 30 ድረስ ቀጠሮ የተያዘለትን የወደፊት ዕጣ ፈንታ ጉዳይ በተመለከተ የትግራይ ወታደራዊ አዛዦችና የፋኖ ወታደራዊ አመራሮች ፍጥጫ ውስጥ ገብተዋል። ሮይተርስ በትግራይ ወታደራዊ አዛዦችና በፋኖ አዛዦች መካከል የተፈጠረውን የቃላት ልውውጥ በተመለከተ ይዞት የወጣውን ዘገባ በወፍ በረር እናስደምጣችኋለን። የኢትዮጵያ ማዕከላዊ መንግስት ባለፉት ወራት ያሰራቸውን ጋዜጠኞች በተመለከተ አዲስ አበባ ከሚገኙ ከ18 በላይ ኤምባሲዎች አማካኝነት የቀረበበትን ትችት አጣጥሎታል። የመንግስትን እስርና የኤምባሲዎችን የትችት መግለጫ በተመለከተ የተሰሙ አዳዲስ ጉዳዮችን በጥንቅራችን እንቃኛለን። ሌሎችም ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ይሆናሉ። እንደተለመደው ያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ዝርዝር ጉዳያችን እናምራ። በቅድሚያ የወልቃይትና የራያን የወደፊት እጣ ፋንታ በተመለከተ ከወዲሁ ፍጥጫዎች ተጀምረዋል። ምናልባትም በመጪዎቹ የክረምት ወራት በአማራና በትግራይ ኃይሎች መካከል ተጨማሪ ጦርነት እንዳይቀሰቀስ በርካቶች እየሰጉ ነው። የፌዴራል መንግስት በጉዳዩ ዙሪያ ዝምታን መርጦ የሁለቱን አወዛጋቢ ግዛቶች ሰሞነኛ ግርግር በተመለከተ አቋሙን ሳያሰማ ቢቆይም ከወደ ትግራይ ክልል በኩል በተለይም ከወደ ወታደር አዛዦቹ ዘንድ ግን ተደጋጋሚ መግለጫዎችና ቃለ ምልልሶች እየተሰሙ ይገኛሉ። በዋናነትም የትግራይ ኃይሎች ወታደራዊ አዛዥ እንደሆኑ የሚነገርላቸው በክልሉ የተቋቋመው ጊዜያዊ አስተዳደር ደግሞ ምክትል ፕሬዚደንት የሆኑት ጀነራል ታደሰ ወረደ የወልቃይትና የራያን ጉዳይ በተመለከተ ከፌዴራል መንግስቱ ጋር ስምምነት ፈጽመናል ሲሉ በተደጋጋሚ ያወጧቸው መግለጫዎች ከወደ አማራ በኩል ስጋቶች እንደዚሁም ቁጣዎች እንዲሰሙ ምክንያት ሆነዋል። ጀነራል ታደሰ ወረደ በራያ በኩል ያለውን ጨርሰናል፣ የወልቃይትን ጉዳይ በተመለከተ ግን እስከ ሰኔ 30 ድረስ የመንግስት መዋቅሮችን እናፈርሳለን፣ ታጣቂዎችን እናስወጣለን፣ በአካባቢው ሰፍረዋል ያሏቸውን የአማራ ተወላጆችን እናስወጣለን፣ በምትኩ ደግሞ ከወልቃይት ጠገዴ፣ ጠለምትና አካባቢው ተፈናቅሏል የተባሉ የትግራይ ተወላጆችን ወደ ቀደመ ቀያቸውን እንመልሳለን ሲሉ መግለጫ እየሰጡ ይገኛሉ። ጀነራል ታደሰ ወረደ ከፌዴራል መንግስቱ ጋር ስምምነት ፈጽመናል ባሉት መሰረት የተከዜ ዘብ ተብሎ የሚጠሩት በወልቃይት ጠገዴ የሚንቀሳቀሱ የታጠቁ ኃይሎች የመደበኛ የታጠቁ ቡድኖች በሚል ስያሜ በፕሪቶሪያው የሰላም ስምምነት ስም እንደተሰጣቸው የገለጿቸው ሲሆን ከዚህ ባለፈ በአካባቢው የሚንቀሳቀሱ የሲቪል አስተዳደሮች ይፈርሳሉ፣ ታጣቂዎችም ይበተናሉ፣ ነገሮች ከጦርነቱ በፊት ወደ ነበሩበት ይመለሳሉ ወይም status quo ይመለሳል ሲሉ ተናግረዋል። እንደ ሌተና ጀነራል ታደሰ ወረደ መግለጫ ከሆነ ሌተና ጀነራል ታደሰ ወረደ ከመግለጫው በተጨማሪ ባህር ማዶ ለሚገኙ የትግራይ ተወላጅ የዩቲዩብ ሚዲያዎች በሰጡት ቃለ ምልልስ በትግራይና በአማራ መካከል የተፈጠረው እጅግ የሚያሳዝን ከወንድም ህዝብ የማይጠበቅ ቁርሾ ነው ሲሉ የገለጹት ሲሆን የሁለቱን ህዝቦች ማህበራዊ ግንኙነት በተመለከተ ከትግራይ ወደ ደሴ የሚወስዱት መንገዶች መከፈት አለባቸው። ከዚህ ባለፈ የወልቃይትና የራያ ጉዳይ ሁሉም ነገር ከጦርነቱ በፊት ወደ ነበረበት ተመልሶ ማለትም ወልቃይትና ራያ በትግራይ አስተዳደር ስር ከሆኑ በኋላ ጥያቄዎች እንዲነሱ ህዝብ ውሳኔም እንዲደረግ እንስማማለን ሲሉ ተደምጠዋል። ጀነራል ታደሰ ወረደ የአማራ ኃይሎች ከፌዴራል መንግስቱ ጋር በአማራ ክልል እጅግ መጠነ ሰፊ ጉዳት ያስከተለ ጦርነት እያካሄዱ ነው። ይህንን ጦርነት በሰላማዊ መንገድ ሳይፈቱ ከትግራይ ጋርም ሌላ ጦርነት ውስጥ ለመግባት እንቅስቃሴ እያደረጉ ነው ሲሉ ተችተዋቸው፣ እነዚህ እንቅስቃሴዎች ጥቅም አልባ ናቸው ሲሉ የተቿቸው ጀነራል ታደሰ ወረደ ወልቃይትና ራያ ወደ ትግራይ መመለሳቸው ሳይቀር ተጨማሪ አውዳሚ ጦርነት እንዲቀሰቀስ ከወዲሁ እየተደረገ የሚገኘው እንቅስቃሴ ሊገታ ይገባል ባይ ናቸው። እንደ ጀነራሉ በእርግጠኝነት የተሞላ ቃለ ምልልስ ከሆነ ወልቃይት ጠገዴ ሴቲት ሁመራ ዞን ከሰኔ 30 በኋላ ወደ ትግራይ ክልል ይካለላል። የራያ ጉዳይ አልቆለታል። ከ50 ሺህ በላይ የሚሆኑ የአማራ ተወላጆች ከቀያቸው ተፈናቅለዋል። በአካባቢው ሲንቀሳቀሱ የነበሩ ሲቪል አስተዳደሮች ፈርሰው የታጠቁ ኃይሎችም እንደተበተኑ ፍንጭ ሰጥተዋል። ከወደ ትግራይ ክልል በኩል ሌተናል ጀነራል ታደሰ ወረደ ይህን ይበሉ እንጂ የአማራ ክልል እስካሁን ድረስ በጉዳዩ ዙሪያ እስካሁን መግለጫ አልሰጠም። ከዚህ ባለፈ የወልቃይት ጠገዴ ሴቲት ሁመራ ዞን የማንነትና ወሰን አስመላሽ ኮሚቴ አመራሮች እንደዚሁም በአማራ ክልል ስር ሲተዳደር የነበረው የዞኑ አስተዳደር እስካሁን ድረስ ጉዳዩን በተመለከተ ዝምታ መርጧል። አንዳንዶች እነ ኮሎኔል ደመቀ ዘውዱ ወደ ፋኖ ሊቀላቀሉ ይችላሉ የሚሉ ግምቶችን መላምቶችን እየሰጡ ሲሆን ምናልባትም የኤርትራ ኃይሎች ከአማራ ፋኖ ጋር በመሆን አራተኛ ዙር ጦርነት ከህወሓት ወይንም ከትግራይ ኃይሎች ጋር ጦርነት ውስጥ ሊገቡ የሚችሉበት እድል እየሰፋ መጥቷል ባይ ናቸው። በዚህ የጦርነት አሰላለፍ ውስጥ የፌዴራል መንግስቱ ከህወሓት ጋር ሊሰለፍ ይችላል የሚል ትንታኔዎችን የሚሰጡት እነዚህ ኃይሎች ነገር ግን የፌዴራል መንግስቱ ከህወሓት ጋር ሊተባበር የሚችልበት እድል 100% የተረጋገጠ አይደለም ባይ ናቸው። ነገሩ በዚህ በቀጠለበት አስፈሪ ሁኔታ ሮይተርስ የፋኖ አመራሮች የትግራይ ጊዜያዊ አስተዳደር በመቶ ሺዎች የሚቆጠሩ የትግራይ ተፈናቃዮችን የአማራ ታጣቂዎች ወደሚቆጣጠሯቸው አካባቢዎች እንደሚመልሱ በመግለጽ የጦርነት ነጋሪት እየጎሰሙ ነው በማለት መክሰሳቸውን ሮይተርስ ዘግበዋል። የፋኖ አመራሮች የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ በኃይል ወደ ተያዙ የትግራይ አካባቢዎች ተፈናቃዮች በቅርቡ እንደሚመለሱ ሰሞኑን መናገራቸውን፣ ትንኮሳ በማለት እንደገለጹትና በኃይል የሚደረግ ነገሮችን አንታገስም ማለታቸውን ዘገባው ጠቅሰዋል። ጀነራል ታደሰ ታጣቂዎችን ትጥቅ ለማስፈታትና ተፈናቃዮችን በቅርብ ሳምንታት ለመመለስ ከስምምነት ተደርሷል በማለት በሰጡት መግለጫ ዙሪያ የፌዴራል መንግስቱ በይፋ ያለው ነገር አለመኖሩ የበርካቶች መነጋገሪያ ርዕሰ ነጥብ ሆኗል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የዓለም የፕሬስ ቀን በትናንትናው ዕለት በመላው ዓለም ተከብሯል። የኢትዮጵያ መንግስትም ምዕራባውያን በፕሬስ ነጻነት አያያዝ ዙሪያ ያቀረቡትን ትችት እንደማይቀበለው ገልጾ የፕሬስ ነጻነትን አክብሮታል። በአዲስ አበባ የሚገኘው የምዕራባውያን ሀገራት ኤምባሲዎች የዓለም የፕሬስ ነጻነት ቀንን አስመልክተው ባወጡት የጋራ መግለጫቸው የኢትዮጵያን የጋዜጠኞች አያያዝ ሁኔታ አጥብቀው ተችተዋል። ሀገራቱ ኢትዮጵያ ውስጥ ጋዜጠኞች ስራቸውን በመስራታቸው ማስፈራሪያና አግባብነት የሌለው እስር ይደርስባቸዋል ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንን ተከትሎ ባወጣው መግለጫ ሀገራቱ በኤምባሲዎቻቸው በኩል ያወጡትን መግለጫ እንደማይቀበለው ነው የገለጸው። ኢትዮጵያ ከሁሉም አጋሮቿና ባለድርሻ አካላት ጋር ገንቢ የሆነ ንግግር ለማድረግ ዝግጁ መሆኗን የገለጸው ሚኒስቴሩ አባታዊ ወደሆነ መግለጫ ማምራታቸው የሁለትዮሽ ግንኙነት የሚጎዳና የሕግ የበላይነትን የሚሸረሽር አካሄድ ነው ብሎታል። ኤምባሲዎቹ ካሉበት ሀገር በእንደዚህ አይነት መልኩ ግንኙነት ማካሄድ ተገቢነት የለውም ሲልም ገልጸዋል። አምነስቲ ኢንተርናሽናል፣ ሲፒጄ እና ሂዩማን ራይትስ ዎችን በኢትዮጵያ ውስጥ ያለአግባብ የታሰሩ ጋዜጠኞች መኖራቸውን በመግለጽ ባለስልጣናት እንዲለቋቸው በተለያየ ጊዜ ጥያቄ ሲያሰሙ መቆየታቸው የሚታወስ ነው። የጋዜጠኞቹ መብት ተሟጋች የሆነው ሲፒጄ ከወራት በፊት ባወጣው ዓመታዊ ሪፖርቱ ኢትዮጵያ 8 ጋዜጠኞችን በማሰር ከሰሃራ በታች ካሉ ሀገራት ውስጥ ሁለተኛ የጋዜጠኞች አሳሪ ሀገር አድርጎ ማስቀመጡ የሚታወስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። የአውሮፓ ህብረት የኢትዮጵያ መንግስት ህጋዊ ያልሆኑ ዜጎችን ለመመለስ ቸልተኛ ነው በሚል ያወጣውን አቋም በተመለከተ የአራት ኪሎ አስተዳደር አስተባብሏል። በብራሰልስ የሚገኘው የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ኤምባሲ የአውሮፓ ህብረት ምክር ቤት ለኢትዮጵያን ዜጎች ቪዛ በሚሰጥበት ሂደት ላይ የጣለው ጊዜያዊ እገዳዎች አሳሳቢ እንደሆኑ ነው የገለጸው። በዚህ ሳምንት መጀመሪያ ህብረቱ የቪዛ አመልካች ኢትዮጵያን አስፈላጊ ሰነዶችን በሙሉ ማሟላትና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች ከማሟላት በተጨማሪ ዲፕሎማቶችና የአገልግሎት ፓስፖርቶች የቪዛ ክፍያ ለመፈጸም የሚገደዱ መሆኑን እንዳስታወቀ ቀደም ሲል ባጋራናቸው ዘገባዎች ጠቁመናቸው ነበር። የኢትዮጵያ ኤምባሲ በብራሰልስ እንዳስታወቀው ይህ ውሳኔ የተካሄደው በአውሮፓ ህብረት አባል ሀገራት እንዲቆዩ ህጋዊ ፍቃድ የተነፈጋቸው ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ሁለቱም ሀገሮች በቅርበት እየሰሩት ባሉበት ወቅት ነው። ህብረቱ በበኩሉ እዚህ ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገ ወጥ መንገድ ወደ አውሮፓ የገቡ ዜጎች ለመመለስ የሚደረገው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ እንደሆነ ከህብረቱ መግለጫ ላይ ተመልክተን ነበረ። የኢትዮጵያ ኤምባሲ መግለጫ የምክር ቤት ውሳኔ በኢትዮጵያና በአውሮፓ ህብረት መካከል ያለውን ጠንካራ ትብብርና ኢትዮጵያውያንን ወደ ሀገራቸው ለመመለስ የሚደረገውን ጥረት ያላገናዘበ ነው ሲልም ተችቶታል። በተጨማሪም የምክር ቤቱ እርምጃ ኢትዮጵያን ከአውሮፓ ህብረት አባል ሀገራት ወደ ሀገራቸው የሚመለሱበትን የቅበላ ስነ ስርዓት ስምምነት ተግባራዊ ለማድረግ እየተከናወኑ የሚገኙ ተግባራዊ እርምጃዎችን የሚያደናቅፍ ነው ሲልም አመላክቷል። በመጨረሻም ኤምባሲው የአውሮፓ ህብረት ምክር ቤት አቋሙን እንደገና እንዲመረምር የጠየቀ ሲሆን የአውሮፓ ህብረት ለኢትዮጵያን የሚሰጠው ቪዛ አሰራር ላይ ገደብ መጣሉና ዜጎች ቪዛ ለማግኘት ይወስድ የነበረው የ15 ቀናት ሂደትን በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን በግልጽ ተችቶታል። ትችቱም ጥቅም የሌለው ውሳኔ የሚል ነው። ይህ ሸገር ታይምስ ነው። ዕለተ ቅዳሜ ሚያዝያ 6 ቀን 2016 የሸገር ታይምስ የመረጃ ቅኝቶቻችን እንደቀጠሉ ናቸው። የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ በየቤቱ የቁም እንስሳት ማረድ በየአካባቢው ቅርጫ አድርጎ መከፋፈል አልተከለከለም ሲል ማስተካከያ ሰጥተዋል። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ከትንሳኤ በዓል ጋር በተያያዘ ህብረተሰቡ በየቤቱ የቁም እንስሳት እርድ በማካሄድ ወይንም በየአካባቢው ቅርጫ በማድረግ የሚከፋፈልበት አሰራር ተከልክሏል በማለት በማህበራዊ ሚዲያ እየተሰራጨ የሚገኘው መረጃ ሐሰተኛ ነው ሲል አስታውቋል። ከዚህም ጋር በተያያዘ ምንም አይነት ክልከላ ያልተደረገ መሆኑን አረጋግጦ ነገር ግን በየአካባቢው በህገወጥ መንገድ እርድ በመፈጸም ለሆቴሎችና ለስጋ ቤቶች በማከፋፈል ተግባር ላይ የተሰማሩ አካላት የቁም እንስሳቱ ጤንነት ባልተረጋገጠበት ሁኔታ ድርጊቱ በከተማ ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑ ጥብቅ ቁጥጥር ይደረጋል ነው ያለው። የከተማ ነዋሪዎችን ትብብር እንዲያደርጉ ነው በዚህ አጋጣሚ ጥሪ ያቀረበው። በመጨረሻም የማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማህበሩ ዋና ጸሐፊ መምህር ዋሲሁን በላይ ትላንት በመንግስት የጸጥታ አካላት ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ከገቡ በኋላ እንደገና መፈታታቸው ተሰምቷል። የቤተ ክህነቷ የማህበረ ቅዱስ የውስጥ ምንጮች እንዳሉት ከሆነ ሁለቱ የማህበሩ ከፍተኛ አመራሮች ወደ ቤታቸው መመለሳቸውን ማህበረ ቅዱሳን አስታውቋል። ምንም እንኳን አመራሮቹ በምን ምክንያት ታስረው እንደነበረ ያብራራው ነገር ባይኖርም በሂደቱ ጉዳዩን መረዳት አፋጣኝ ምላሽ የሰጡንን የመንግስት አካላት እናመሰግናለን ሲል ይፋ አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ለመገናኛ ብዙኃን እንደገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። የቻናላችን የመረጃ ቅኝት እንደዚሁም ዕለታዊ ዜናዎች በሰዓቱ ይመለሳሉ። አሁኑ ስላደመጣችሁን በድጋሚ አመስግነናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።